እስካሁን በተካሄደው አጀንዳ የማሰባሰብ ሂደት ከ18,000 በላይ ተወካዮች መሳተፋቸውን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። ኮሚሽኑ የሕዝብ ተወካዮችን በመለየት ግብዓት የሚሆኑ አጀንዳዎችን የመምረጥ ስራ በ10 ክልሎችና በ2 ከተማ አስተዳደሮች አካሂደዋል። አዲሱ ተስፋዬ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በኢትዮጵያ መሰረታዊና ሀገራዊ በሆኑ አጀንዳዎች ላይ በማህበረሰቡ ዘንድ ያሉ የሀሳብ ልዩነቶችንና አለመግባባቶችን መንስኤዎችን ለመለየት የሚያስችል አጀንዳ በመቅረጽ ምክክር እንዲደረግባቸው ማድረግ ነው። በዚህም ልዩነት በሚፈጠርባቸው ጉዳዮች ላይ የጋራ መግባባት የሚፈጠርበትን ምቹ ሁኔታ ለመፍጠር እየሰራ መሆኑን ከኢዜአ ጋር ቆይታ ያደረጉት የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ ተናግረዋል። ለሀገራዊ ምክክሩ ግብዓት የሚሆኑ አጀንዳዎችና የሕዝብ ተወካዮችን የመለየት ስራ በ10 ክልሎችና በ2 ከተማ አስተዳደሮች መካሄዱን አንስተዋል። በተካሄደው የአጀንዳ ማሰባሰብ ሂደትም ከ18,000 በላይ የማህበረሰብ ተወካዮች ኮሚሽኑ በተለያዩ ቦታዎች ባካሄደው የአጀንዳ ማሰባሰብ ሂደት ላይ ንቁ ተሳታፊ እንዲሆኑ ማድረጉን ጠቅሰው በአገሪቱ 971 ወረዳዎች ለምክክሩ ግብዓት የሚሆኑ አጀንዳዎችን የማሰባሰብ ስራ መከናወኑን ገልጸዋል።
እስካሁን ባለው ሂደት ከ113,300 በላይ የሚሆኑ ዜጎቻችን ክልሎችና ከተማ አስተዳደሮች የሚኖሩ ወኪሎቻቸውን የመረጡባቸው ሂደቶችን ማስተናገድ ተችሏል። ከ113,000 በላይ የሚሆኑ ዜጎቻችን ተሳትፈው ወደ 18,500 በላይ የሚሆኑ ወኪሎቻቸውን መርጠዋል። እነዚህ ተወካዮች ደግሞ በዋናነት አጀንዳ ማሰባሰቢያ መድረክ ላይ የተሳተፉ ናቸው ማለት ነው። ከኮሚሽኑ እቅድ አኳያ ከ70% በላይ የተሳታፊዎችን የመለየት አጀንዳ ላይ የሚሳተፉ ተሳታፊዎችን የማስወከል ስራ በጣም በተሳካ ሁኔታ የተከናወነበት ሁኔታን ነው የምናየው። ተሳታፊ ልየታ ቀጥሎ የምናየው እና በስፋት ሲሰራ ያለው እና አሁንም እየተሰራ ያለው አጀንዳ የማሰባሰብ ሂደቱ ነው፣ በምክክር ማለት ነው። ስለዚህ በዚህ ሂደትም እስካሁን ባለው አፈጻጸም ወደ 971 የሚሆኑ ወረዳዎችን ተደራሽ ማድረግ ተችሏል። በ10 ክልሎችና በሁለቱ ከተማ አስተዳደሮች የአጀንዳ ክልላዊ አጀንዳ ማሰባሰብ ስራው በጣም በተሳካ ሁኔታ የተከናወነበት ነው። ስለዚህ እነዚህ ክልላዊ አጀንዳ የተሰባሰበባቸውን ወረዳዎች ወደ 971 ይሆናሉ።
በቀጣይም አጀንዳ ማሰባሰብ ባልተከናወነባቸው ክልሎች የማሰባሰብ ሂደቱን ለማከናወን ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን አብራርተዋል። በተለያዩ የውይይት መድረኮችና በልዩ ልዩ አማራጮች ከማህበረሰቡ ከተሰበሰቡ አጀንዳዎች መካከል በዋናው ሀገራዊ ምክክር የጋራ መግባባት ሊፈጠርባቸው የሚገቡ ርዕሰ ጉዳዮችን የመለየት ስራ በቀጣይ የሚሰራ እንደሆነም አንስተዋል።
አጀንዳ ለምክክር የሚሆን የመቅረጽ ስራ በጣም በጣም important ነው ወይም በጣም አስፈላጊ ነው የሚሆነው። ምክንያቱም ከምክክሩ በፊት በምንመካከርባቸው ጉዳዮች ላይ በራሱ መግባባት ስለሚያስፈልግ ማለት ነው። ስለዚህ አንዱ በጣም ትኩረት ሰጥቶ የሚሰራው ኮሚሽኑ በቀጣይ የትግራይ፣ የአማራ እንደዚሁም ደግሞ ከዲያስፖራውና በፌዴራልም ደረጃ እንደዚሁም ከጥናትና ከተለያዩ መንገዶች የሚገኙ አጀንዳዎችን አሰባስቦ ከጨረሰ በኋላ ወደ መቅረጹ ነው የሚገባው ማለት ነው። ስለዚህ ይሄ ጅምር ስራዎቹ እየተሰሩ ነው። እስካሁን የተሰባሰቡ አጀንዳዎችን በመልክ በመልካቸው የማደራጀት፣ የማሰባሰብ፣ የማጠናከር ስራዎች እየተሰሩ ነው። ስለዚህ በቀጣይ አጀንዳ ቀረጻው ይከናወናል።
አቶ ጥበቡ አክለውም በየደረጃው ያሉ ኢትዮጵያውያንም ለሀገራዊ ምክክር ስኬታማነት ከፍተኛ አስተዋጽኦ ያደረጉ መሆኑን ጠቅሰው በቀጣይም ተጠናክሮ እንዲቀጥሉ ጥሪ አቅርበዋል። እስካሁን ሀገራዊ ምክክር ለማካሄድ በሚደረጉ እንቅስቃሴዎች ተሳታፊ ያልሆኑ የፖለቲካ ፓርቲዎች፣ ሌሎች ባለድርሻ አካላት በጉዳዩ ላይ በመሳተፍ የበኩላቸውን አበርክቶ እንዲያደርጉ ጠይቀዋል።